ከተማችን ውስጥ በ real estate ከ5,000 በላይ ነው real estate ያለው። So ሁሉም በስመ real estate እዛም እዛም መረጃ በያለበት ያጥለቀልቃሉ። ግን አንዳንድ organized የሆኑ company ዎች አሉ፣ አስተማማኝ የሆኑ company ዎች አሉ። እንደገና ደግሞ አሁን እንዳልኩ መጣና ዶላር የተወሰነ ከፍ ዝቅ አድርጎታል። አቅማቸውን ያወጣበት፣ ማንነታቸውን ያወጣበት አንዳንዴ ጥሩ ነው በነገራችን ላይ በዚሁ ላይ ማለት ነው። ያልተረጋጉ still እስከዛ ድረስ መረጋጋት አልቻሉም real estate developer ኦች። እና የተወሰነ አንዳንድ company ዎች ይኖራሉ የሆነ organize ምንም ይሄ ዶላር ምናምን አቅም ያላቸው organized የሆኑ ድርጅቶች። Real estate ምንም የማይመስለው በጣም ግዙፍ የሆነ real estate አለ። ጊዜያዊ የሆነ ነገር ገበያው እስከሚረጋጋ ድረስ እዚህ ላይ ቢገዙ ብዬ recommend የማደርገው አንድ company አለ። በተለይ በ confidence እንሸጠዋለን ወይም ደግሞ ለደንበኞች recommend እናደርገዋለን ብለን ወደ አመንበት product ነው የሄድነው። አድርገው real estate በአሁን ሰዓት ላይ በሁሉም መልስ አለው ብዬ ስለማስብ፣ ለእኔም በ confidence ውስጥ ያምኑበት አሁን ላይ ባለው ነገር ጥሩ ነው ብዬ ያመንኩበት real estate ወደ አያት real estate።
አያት real estate ይታወቃል በሀገራችን። አያት መንደር፣ አያት መንደር አለ። በነገራችን ላይ አያት መንደር የመንደር የሰፈር ስም እስከሚሆን ድረስ ይታወቃል በሰዎች ዘንድ። አያት ዞሮ መግቢያ ይባላል እንደውም። እና አያትን ለምን መረጥክ?
አሁን ላይ እንደነገርኩ አያት ላይ ብዙ አሁን በዶላር መሸጥ፣ በኢትዮጵያ ብር መሸጥ ምናምን አብዛኛው ደንበኞች ጥያቄዎች ልክም ናቸው ደንበኞች ማለት ነው። እስኪረጋጋ ድረስ ቆም ቢሉ ጥሩ ነው። አሁን ላይ በኢትዮጵያ ብር እየሸጠ ያለ company ነው እሱ አያት real estate። በ trust ም የታወቀ ነው። በ real estate ኡ ዘርፍ ብቻ ወደ 3 አስርተ ዓመታት ከ30 ዓመት በላይ የቆየ company ነው። እንዳልከውም ቅድም እስከ ስም ድረስ ሰፈር አያት የሚባለው ከሱ የመጣ ነው። ሌላ በብዛት ትልቅ company ዎች አሉት። ይሄ sister company ዎች በትምህርት ዘርፍ አልፋ ዩኒቨርሲቲ ሰርቷል። ያው ስለ አቅሙ ብዙም ማውራት አይ ብቻ በ real estate ፈርቀዳጅ ነው። አቅሙ በጣም organized የሆነ real estate ነው። አንጋፋ ነው፣ ትልቅ ነው። ይሄ አሁን ላይ ወደ አራት site ኦች ነው ለሽያጭ ያወጣው እና የመረጥኩበት ምክንያት በዋነኝነት በአሁን ላይ ለደንበኛ በ confidence recommend የማደርገው company ነው። በኢትዮጵያ ብር ለሁሉም ጥያቄ በኢትዮጵያ ብር ነው እየሸጠ ያለው። ግንባታውን አጠናቆታል፣ ገንብቶታል። Almost ይሄ material መጨመር መቀነስ ወዘተ ምናምን ነገር አያሳስብም። ይሄንንም በኋላ እመጣበታለሁ። ይሄ material ምናልባት አንዳንድ real estate ኦች አሉ በኢትዮጵያ ብር ነው የምንሸጠው ብለው ወዴት ይሄዳሉ? በብር ነው የሚሸጠው ብሎ ብዙ ደንበኞች ይገቡበታል። እዚህ ላይ ምን አለ? ሁለት አይነት ማለት ሀገራችን ውስጥ ሁለት አይነት real estate ግብይት አለ። በዶላር ነው ወይ በኢትዮጵያ ብር ነው። በዶላር ሲሆን depend የሚሆነው ዶላር ላይ ነው። በኢትዮጵያ ብር ሲሆን depend የሚሆነው እዚች ላይ ነው እና ማስተዋል ያለባቸው ብዙ ደንበኞች የእቃ መጨመርና መቀነስ ላይ depend ይሆናል በኢትዮጵያ ብር ሲሆን። ስለዚህ በኢትዮጵያ ብር ብሎ አንድ ያልተቆፈረ ቤት የሚሸጥ company ነገ material ሁለተኛ፣ ሶስተኛ፣ 10ኛ፣ 20ኛ floor ድረስ የሚገነባበት material ላይ depend ይሆናል። ያ material በዶላር ከዶላር ጋር የተገናኘ ነገር ስለሆነ እና አሁን ላይ የመረጥኩት ይሄንን real estate almost ግንባታው 85 90% ደርሷል። ልስን ላይ ነው ያለው። በስፋት ወደ 135 ሺህ ካሬ ላይ ነው የሚያርፈው። በብሎክ ወደ 60 ብሎኮችን ነው የሚይዘው። በአባወራ ደረጃ ከ10 ሺህ አባወራ በላይ ነው የሚይዘው። Huge company ነው። በጣም mega project ነው። ከዚህ ውስጥ ከ135 ሺህ ካሬ ውስጥ 30 ሺህ ካሬ ብቻ አንድ ወጥ ሞል ነው። እስከ አራተኛ floor ድረስ የንግድ ሱቅ ነው የሚሆነው። በጣም ትልቅ grand mall ነው። ይህ በስም ይታወቃል። አያት፣ ትልቁ አያት ግራንድ ሞል የሚባለው ሙሉ ብቻ 30 ሺህ ካሬ ላይ ነው የሚያርፈው። በተለያዩ የካሬ አማራጮች ነው ይዞ የመጣው። እንደነገርኩ ግንባታው 85% የደረሰ ነው። ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ። ይሄ በዋነኝነት አያት ግራንድ ሞል በመባል የሚታወቀው location ኑ ሲኤምሲ ሚካኤል ጀርባ፣ ሌላኛው መሪ ቁጥር 1 School of Tomorrow አጠገብ የተባበሩት ወደ ፀሐይ real estate ያለበት ጋር። በነገራችን ላይ በአሁን ሰዓት ላይ በጣም organized፣ በጣም በቅርብም ሲያስተዋውቁት ነበር በመንግስት ሚዲያ። ሲኤምሲ በጣም የሚያምር ሰፈር ነው። ሙሉ አያት ተቆጣጥሮታል አካባቢውን። የተለያዩ real estate ኦች ገብተውበታል። ይህ የወዳደቀ ነገር አታገኝ። በሙሉ አፓርትመንት real estate ነው። Luxury የ class የሆነ ሰው መኖሪያ መንደር ነው። መሪ ቁጥር 1 School of Tomorrow ጋር እዛም ወደ አምስት የሚደርሱ ብሎኮችን እንደዚሁ በሞል ደረጃ በስፋት ይዞ መጥቷል። ሌላኛው አያት ባቡር ጣቢያ እንዲሁም ደግሞ ለሚኩራ ክፍለ ከተማ እነኚህ ቦታዎች ሁሉም ደንበኛ በሚፈልገው የካሬ አማራጭ በሚፈልገው location ወደ አራት ወደ አምስት site ኦች ይዞ መጥቷል።
ምናልባት አሁን በዝርዝር እንግዲህ ብንነግራቸው፣ ለተመልካቾች ብትነግራቸው ምን አይነት የካሬ አማራጭ፣ የመኝታ ቤቶች አማራጭ፣ የንግድ ሱቆች ውስጥ የዋጋውን አይነት ሁኔታዎችን እና ያከፋፈሉን ሁኔታ ብትነግራቸው ደስ ይለኛል።
በጣም አሪፍ።
ያው እንግዲህ አሁን ላይ እንዳልኳችሁ በቃ ለአጭር ጊዜ የሚቆይ ነው። በነገራችን ላይ እዚሁ ጋር ሳልናገር የማላልፈው ነገር ሪል ስቴቶች፣ ብዙ ሪል ስቴቶች ዶላር ጨመረ ቀነሰ፣ up and down fluctuate ምናምን ሲያደርጉ አያት ምንም ነው። ጭራሽ በፊት ከነበረው ላይ በ percent ደረጃ ወደ 45% ነው የቀነሰው በዋጋ፣ 45%፣ 45% በፊት ከነበረው የዋጋ እንትን ላይ ማለት ነው። 20 ሚሊዮን ምናምን ሸጥ የነበረውን ወደ 12 ሚሊዮን፣ 13 ሚሊዮን ብር ነው ያደረገው። ታዲያ እንደዚህ ብዙ ሪል ስቴቶች በመቶ ሺዎች፣ በሚሊዮኖች ትላልቅ ካሬዎችን እየሸጡ ባሉበት ወቅት አያት ለምን እንደዚህ አደረገ? ለምን ቀነሰ? በጣም የብዙ ደንበኞች ጥያቄ ነው። አቅም አለው። የራሱ material የሚያመርትበት የጠጠር ፋብሪካ፣ ይህ marble የሚያመርትበት፣ በትምህርት ዘርፍ የአልፋ ዩኒቨርሲቲ እንዳልኩ፣ again በ financial ዘርፍ ከሁሉም ባንኮች ጋር በ share የሚሰራው እሱ ነው፣ አያት ነው። ከዘመን ባንክ ጋር፣ ከንግድ፣ ከአቢሲኒያ፣ ከሁሉም ጋር share አለው። እሱ የቀነሰበት አንዱ ምክንያት ሌሎች ሪል ስቴቶች በተወዛገቡበት ወቅት እሱ አውርዶ 45% ቅናሽ አድርጎ እየሸጠ ያለው አቅም ያለው company ነው። እንደገና ደግሞ በዚህ 2-3 ዓመት ውስጥ በጣም በግዙፍ በኃይል ነው aggressively ነው እየገነባ ያለው። ቀጣይ ዓመትም ለማስመረቅ ነው ፕላኑ። ትልቅ ፕሮጀክት ነው ይዞ የመጣው። እንደጠየቀኝ እንግዲህ ካሬ አማራጮቹ ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ ደንበኛው በሚፈልገው የካሬ መጠን ሸንሽኖ፣ ብዙ ጊዜ ሪል ስቴት ላይ ትልቅ ክፍተት የማየው ሪል ስቴት ብለው ይገነባሉ፣ ካሬው ከፍ ያደርጉታል። ያን ሁሉም የዛ ሪል ስቴት ላይ እንትን የሚያደርጉት የሚሳተፉ ሰዎች high class ላይ ያሉ ሰዎች ብቻ ነው የሚሆኑት። ታችስ medium ዝቅተኛ ያሉ ሰዎችስ? አያት እነኛን ታሳቢ በማድረግ ከ60 ካሬ ጀምሮ እስከ 161 ካሬ ድረስ ይዞ መጥቷል። 161 ካሬ በእርግጥ አያት ላይ ትልቁ ካሬ ነው። በእርግጥ ካሬ ሲሸነሽን በነገራችን ላይ developer ኡን ይጎዳል። ይህ common area የሚባለው ነገር ሲሸነሽን ቦታ ይወስድ የሚባክን ቦታ አለ። በደንብ በትናንሽ ካሬ 60 ካሬ እስከ 161 ካሬ ነው። ይሄ ባለ አንድ መኝታ 61፣ 60 ካሬ እና 70 ካሬዎች ይኖራሉ። ለምሳሌ 70 ካሬውን ብናይ የ70ው ካሬ total price ኡ 5 ሚሊዮን 900 ሺህ ብር ነው። Total price ኡ ማለት ነው። መጀመሪያ የሚጠበቅበት የዚህን 8% ነው ቅድሚያ የሚያስከፍለው አያት ማለት ነው። ለምን ዝቅ አደረገ? ሁሉም እንዲሳተፍበት ነው። ቤት መግዛት ፍላጎት የሌለው ሰው የለም። ግን ብቻ ይግቡበትና አንደኛ አከፋፈሉ በኢትዮጵያ ብር ነው ያደረገው። እኔ እንጃ ምን አስቦ ነው የሚባለው እንደዚህ ያደረገው። ለህዝብ ነው የመጣው። በቃ በዋነኝነት እኔ በ confidence ነው የምናገረው። 447 ሺህ ብር ነው ቅድመ ክፍያው፣ 447 ሺህ ብር። ቀሪውን በኢትዮጵያ ብር ያለምንም ጭማሪ እስከ 3 ዓመት ባለው ጊዜ ውስጥ ከፍሎ እንዲጨርስ አድርገን እናመቻቻለን። 70 ካሬውን እንግዲህ እኛ ባለ አንድ ብለን የሸጥነው ሰማንስ ባለ ሁለት ማድረግ የሚፈልግ ከሆነ ባለ ሁለት ማድረግ ይችላል። ባለ ሁለት መኝታዎቹ 72 ካሬ፣ 80፣ በ90፣ በ100 ካሬ አድርገን ይዘን የመጣ ነው። በጣም ደስ የሚሉ ካሬ አማራጮች ናቸው ካለን ልምድ አንጻር ማለት ነው። የብዙ ደንበኞችም ጥያቄ ነው። ለምሳሌ ቅድም ያው 70ውን ባለ ሁለት ማድረግ የሚፈልግም ያው ባለ አንድ ብለን እናወጣ ነው ተናግረናል። ከዚህ ውስጥ የ100 ካሬውን እኔ የ100 ካሬ total price ኡ የሚሆነው 7 ሚሊዮን 900 ሺህ ብር ነው። በጣም ቅናሽ የሆነ ዋጋ ነው። በኢትዮጵያ ብር ነው። ቋሚ ነው ዋጋው የሚሆነው እስከ መጨረሻው ድረስ። መጀመሪያ ላይ የሚጠበቅበት የዚህን 8% almost ወደ 640 ሺህ ብር ለባለ ሁለት መኝታ ለ100 ካሬ 640 ሺህ ብር ከፍሎ አንድ ደንበኛ የቤቱ ባለቤት መሆን ይችላል፣ መመዝገብ ይችላል። ቀሪዎቹን በኢትዮጵያ ብር እንዲከፍል አድርገን ውል እናደርጋለን። ውላችን በኢትዮጵያ ብር ነው ደጋግመን የምናወራው። ሌላ ባለ ሶስት መኝታ፣ ባለ ሶስት መኝታ again እሱም ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ በ105 አለ፣ በ107 አለ፣ በ110፣ በ115፣ 138 ካሬ አለ። ለምሳሌ ከዚህ ውስጥ የ138ቱን ትልቁ ካሬ የምንለው ነው። 138 ካሬ ባለ ሶስት መኝታ የእሱ total price ኡ የሚሆነው 12 ሚሊዮን ብር ነው total ኡ ማለት ነው የባለ ሶስቱ መኝታ። ስለዚህ እኛ ቤት ከፍተኛው ዋጋ 12 ሚሊዮን ብር ነው ባለ ሶስቱ። መጀመሪያ የሚጠበቅበት የዚህን 8% almost ወደ 880 ምናምን ሺህ ብር አካባቢ፣ 1 ሚሊዮን ብር ባልሞላ ብር በኢትዮጵያ ብር ተዋውሎ እስከ መጨረሻ ድረስ ከፍሎ ይጨርሳል ማለት ነው። በ800 ምናምን ሺህ ብር ባለ ሶስት መኝታ ማለት ነው። ባለ አራት መኝታ እሱም በ140 ካሬ አለ፣ እስከ 150 ካሬ አለ። ለምሳሌ የ150ውን ካሬ total price ኡን ብናየው እሱም ወደ 16 ሚሊዮን ብር አካባቢ ነው የሚሆነው። መጀመሪያ የሚጠበቅበት 8% ነው። 8% ከፍሎ ይዋዋላል ማለት ነው። ሌላኛው duplex አለ፣ villa type apartment ማለት ነው።
ያው አያት የሚታወቀው በ flat አፓርትመንቶች እና በ duplex አፓርትመንቶች ወይም ደግሞ ቪላ type አፓርትመንት በ145 ካሬ አለ። ብዙ ሰው ነው የሚፈልገው። Almost እሱ እንኳን ሳያልቅ አይቀርም። 145 ካሬ አለ። እነኚህ ካሬ አማራጮች ይኖሩናል ማለት ነው። ከ8% ቅድመ ክፍያ ጀምሮ 15%ም የሚከፍል ሰው መክፈል ይችላሉ። ይሄ ከፍታቸው በጣም ከፍ ከፍ ላሉ ደም እንትኖች ግንባቶች ዝቅተኛው 8%፣ ከፍተኛው 15% ከፍሎ የቤቱ ባለቤት መሆን ይችላል ማለት ነው። ይህ ለደንበኞች ጥሩ ነገር ነው። Real estate developer ኦችን ግን እያነጋገረ ያለ ነው። ምን አስበው ነው እየተባለ ነው። እና ይህን ይመስላል የካሬ አማራጮቻችን። ሌላኛው በዙ ጋር ምናልባት ያው ይያያዛል ሱቅ ነው። ሱቆች አሉ፣ የንግድ ሱቆች። ግራንድ ሞል ነው፣ በጣም ትልቅ ነው። ሲኤምሲ ሚካኤል ጀርባ በዙሪያው የተለያዩ እምነት ተቋሞች አሉ፣ ትምህርት ቤቶች አሉ። ዋና አስፋልት ዳር ነው። ከመገናኛ አያት የሚወስደው ዋና አስፋልት ዳር ጋስት ሞል ወዘተ class የሆነ ሰፈር ነው። ግራንድ ሞሉ ብቻውን ብቻ ስንት 30 ሺህ ካሬ ላይ ያርፋል። ውስጡ someone circulate እያደረገ የሚገበይባት ማለት ነው። ሰው እዚሁ ጋር በዋነኝነት እንደውም እኔ በጣም focus ቢያደርጉበት ብዬ የማስበው የንግድ ሱቁ ላይ፣ የንግድ ሱቅ ከ25 ካሬ ጀምሯል። ከ25 ካሬ እሱም እንደዛው ወደ 30% ምናምን ቅናሽ ያደረገው በዚህ ወከባ ውስጥ ማለት ነው። ዶላር ጨመረ ምናምን እየተባለ በሚወራበት ሰዓት እሱ down ዋጋውን ቀነሰው። ስለዚህ በዚህ ሰዓት ይሄ የማይገኝ እድል ነው፣ እንዳያልፋቸው። ዛሬ ዓመት አካባቢ በ370 ሺህ ብር ጀምሮ የገዙ ደንበኞች አሉ እናንተ ጋር። ያን ብር በግድ አውጡና invest አድርጉ። እንግዲህ በስልክ እንተዋወቃለን። ዛሬ ምን ያክል እያመሰገኑኝ እንደሆነ እየደወሉ ማለት ነው። አልተለመደም። ልክ ናቸው። ምናልባት አሁን ላይ ነው እኛም እየገባን ያለው። ብዛት ሀገራችን የኛ ሰው የለመደው ባንክ ላይ ብር ማጠራቀም ነው። ግን አሁን በቃ እያየ ነው፣ ዜሮ ነው። በተለይ በተለይ።